በስልጤ ዞን የ2014 የክረምት ወራት የበጎ ፈቃድ አገልግሎት መዝጊያና የ2015 ዓ.ም የበጋ የበጎ ፈቃድ አገልግሎት ማብሰሪያ መድረክ በተካሄደበት ወቅት የዞኑ ወጣቶችና ስፖርት መምሪያ ኃላፊ ዶክተር ይርዳው ናስር በጎነት የመልካም ስነ ምግባር መገለጫ፣ የፊትና የልብ ብሩህነት ማሳያ ነው ብለዋል። እንደ ዶክተር ይርዳው ገለጻ በጎ ፈቃድ የሀገርና የወገን ፍቅር የሚያዳብሩበት ትልቅ ሚና መሆኑን ጠቁመው ባለፉት የክረምት ወራት 363 አዳዲስ የአረጋውያንና አቅመ ደካማ ዜጎች ቤቶች ተገንብተዋል ብለዋል።
በ2014 የክረምት በጎ ፈቃድ አገልግሎት ላይ በጥቅሉ ለአረጋውያንና አቅም ለሌላቸው የህብረተሰብ ክፍሎች 217 ቤት ለመገንባት ታቅዶ 363 አዳዲስ ቤቶችን እና 217 ቤት ለመጠገን አቅደን 246 ቤቶችን ተጠግነዋል። 933 ዩኒት ደም የተለገሰበትና 878 መጸዳጃ ቤት የተሰራበት፣ 25546 መደበኛ ተማሪዎችን በክረምት ያስተማርንበትና ቁሳቁስ ያሟላንበት ሂደት ነው የነበረው።
በደም ልገሳ፣ ለተማሪዎች ቁሳቁስ በማሟላት፣ የአረጋውያን ማሳ በማረስ፣ መንገድና ድልድዮችን መጠገን፣ በጽዳትና ውበት እንዲሁም በልዩ ልዩ ተግባራት ከ138 ሺህ በላይ ወጣቶችን ማሳተፍ መቻሉን የገለጹት፣ በዚህም ከ514 ሺህ በላይ የህብረተሰብ ክፍሎችን ተጠቃሚ ተደርጓል ብለዋል። በ2015 ዓመተ ምህረት የበጋ በጎ ፈቃድ አገልግሎት 96 ሺህ ወጣቶች በ11 የአገልግሎት ዘርፎች ለማሳተፍ ማቀዱንም መምሪያው ገልጿል።
በሂደቱም 288 ሺህ የህብረተሰብ ክፍሎች ተጠቃሚ ለማድረግ የታቀደ ሲሆን 81 ሚሊዮን ብር ከመንግስት የሚወጣና እሱን ማዳን እንችላለን ብለን በእቅድ ይዘናል። የወጣቱን ተሳታፊነትና የአመራሩን ቁርጠኝነት የሚጠይቅ በመሆኑ ሁላችሁም ኃላፊነታችንን እንወጣ እያልኩ።
የስልጤ ዞን ዋና አስተዳዳሪ አቶ አሊ ከድር በበኩላቸው በጎነት እድሜ፣ ጾታ፣ ዘር፣ ሃይማኖት የማይገድበው በጎ የሆነ ማህበረሰብ ለመፍጠር ወሳኝ ነው ብለዋል።
አደራ ምለው ወጣቱ በእሴት ግንባታ ላይ ሙሉ ትኩረቱን ሰጥቶ የሰላም እሴት ግንባታ ላይ መረባረብ ይኖርበታል። ያሉ ችግሮችን በመነጋገር በጠረጴዛ ዙሪያ ቁጭ ብሎ በሰለጠነ መንገድ መፍታት ትልቅ ባህል ነውና ይሄን የተጀመረውን ነገር እስካሁንም ወጣቱ በዚህ በሰላም እሴት ግንባታ እየተሳተፈ ነው። የበለጠ ተሳትፎውን አጠናክሮ መቀጠል አለበት።
በበጎ ፈቃድ ስራ የሚሰማሩ ወጣቶች ማህበራዊና ኢኮኖሚያዊ ችግሮችን በመቅረፍ በጎ አመለካከታቸውን፣ ጉልበትና እውቀታቸውን እንዲሁም ውድ ጊዜያቸውን ሰውተው ያለአንዳች ክፍያ ለወገናቸው የሚያበረክቱት አስተዋጽኦ እንደሆነም እንዲሁም።
ሁላችንም እንደምናውቀው አሁን ያለንበት ሁኔታ ደብተር መግዛት በጣም ከባድ ነው። ደብተር ገዝቶ ተማሪ መላክ በጣም ከባድ ነው። ይህን ችግር አስቦ ይህን ችግር መፍታት ትልቅ የህሊና እርካታ የሚሰጥ ነው። በጎነት ውለታ ጠብቀን የምንሰራው ስራ አይደለም። ምላሽ ጠብቀን የምንሰራው ስራ አይደለም። በጎነት ለሰዎች መኖር ነው። በጎነት ይከፍላል። እኛ ስለጠበቅን ሳይሆን የሚከፍል ነው።
በክረምት የተጀመሩ የቤት ግንባታዎች አጠናቆ ማስረከብ እንደሚገባም ዋና አስተዳዳሪው ጥሪ አቅርበዋል። የስልጤ ዞን ብልጽግና ፓርቲ ጽሕፈት ቤት ኃላፊ አቶ ቀድሮ አብደላም በዞኑ የተጀመሩ የበጎ ፈቃድ ስራዎች ባህል ሆኖ እንዲቀጥሉ ትኩረት ተሰጥቶ ይሰራል ብለዋል።
በጎነት የአንድ ወቅት አይደለም። በጎነት በአንድ ቦታም የሚታጠር አይደለም። ድንበር ተሻጋሪ ነው። So ድንበር ተሻጋሪ የሆነን ተግባርና የአንድ ወቅት ያልሆነን ተግባር በቋሚነት አስከትለን መሄድ አለብን ብለን ይዘናል። ይሄን እንደ ፓርቲ አንደኛ ተሳታፊዎችን የመለየት፣ mobilize የማድረግ፣ ሁለተኛው በአብይ ኮሚቴም በቴክኒክ ኮሚቴም ድጋፍና ክትትል በማድረግ የበጎነት culture እስኪሆን ድረስ የማድረግና ከዚህ በፊት የነበሩ ልክ እንደ hospitality የእንግዳ ተቀባይነታችንን፣ እርስ በርስ የመረዳዳትን፣ የመደጋገፍን፣ የመቻቻል ባህላችንን እውን እስክናደርግ ድረስ በቋሚነት እየደገፍን እየተከታተልን መሄድ አለብን ብለን የአሰራር ስርዓት ዘርግተን የምንሄድ ነው የሚሆነው።